በፓሪስ 2024 ኦሎምፒክ የስፖርት ውድድር መክፈቻ ላይ ብዙ የማይሆን ትርኢቶች ከታዩ በኋላ፣ እጅግ በጣም ብዙ ያልተገቡ ድርጊቶች ከተፈጸሙ በኋላም ፈረንሳይ የእግዚአብሔርን ቁጣ በጥቂቱም ቢሆን እያየች ነው ማለት እንችላለን። ሰላም የኢዮብ Entertainment ተከታታዮች፣ በዛሬው ቪዲዮ ላይ ፈረንሳይ ያልተገባ ድርጊትን ከፈጸመች በኋላ ምን አጋጠማት የሚለውን አብረን እናያለን። እስከ መጨረሻው ድረስም አብራችሁኝ ቆዩ። በጣም በሚገርም ሁኔታ ኦሎምፒክ በመቶ ዓመታት በሚቆጠሩ ጊዜ ጥሩ የስፖርት ውድድሮችንና ጥሩ ስፖርታዊ ፉክክሮችን እያሳየ ከቆየ በኋላም ለሶስት ጊዜ ያክል ኦሎምፒክ ውድድርን ያዘጋጀችው ሀገር ፈረንሳይ ዋና ከተማዋ ፓሪስ ሙሉ በሙሉ በሚባል ሁኔታ በጨለማ ተውጣለች። ይህም ሊሆን የቻለው ደግሞ እጅግ በጣም ከፍተኛ ዝናብ ከዘነበ በኋላ ሲሆን፣ ይህም ለሰዓታት የቆየ ዝናብ ሙሉ በሙሉ ማለት በሚቻል ሁኔታ የከተማዋን መብራት አጥፍቶታል። እናም ፓሪስ በጨለማ ተውጣለች። በከተማ የሚገኙ ብዙ ነዋሪዎችም ይህንን በምስል እየቀረጹ በ social media እያጋሩ ይገኛሉ። ብዙ ሰዎችም እንደ divine intervention ወይም እንደ ፈጣሪ ጣልቃ ገብነት አድርገውም ወስደውታል። ይህም የሆነው የኦሎምፒክ ጨዋታ ሊካሄድ 2 ሰዓት ሲቀረው ብቻ ነበር። በጣም የሚገርመው ነገር ደግሞ በዛው ሰዓት አንድ የካቶሊክ ቤተ ክርስቲያን ብቻዋን መብራት በርቶባት ታይታለች። የኦሎምፒክ official YouTube channel ም ደግሞ የፓሪስ 2024 opening ceremony ን ከቻናላቸው ላይ አጥፍተውታል። ስለዚህ የህዝቡ ቁጣ ሰርቷል ማለት ነው። ፈጣሪም አግዞናል። ያልተገባ ነገርን፣ ስርዓት የሌለው ነገርን፣ የ LGBTQ አጀንዳንም ህዝብ እንደማይደግፈው በግልጽ የታየበት ሁኔታ ነው። እነሱም ለክርስቲያን community ወይም ለክርስቲያኑ ማህበረሰብ እጅግ የማይመጥን በጣም አሳፋሪ ትዕይንትን The Last Supper ወይም ጸሎተ ሐሙስ ላይ የሰሩትን የ parody ና የማላገጥ ትዕይንት አብረው አጥፍተውታል ማለት ነው። እናም ደግሞ ለይምሰልም ቢሆን ይቅርታን ጠይቀዋል። በአጠቃላይ ስናየውም በጣም የሚያስጠላ የ LGBTQ አጀንዳ የታየበት፣ የባዕድ አምልኮ ወይም ritual የታየበት፣ የዮሐንስ ራእይ ላይ የነገርኳችሁና የተጻፈው የሐመር ፈረስ ምስልም የታየበት፣ በዓል የተባለው በበሬ ጭንቅላት የተሰራውም የጣዖት ምስል በወርቃማ ቀለም አሸብርቆ የታየበት በጣም አሳፋሪ ትዕይንትን የተሞላ ኦሎምፒክ ነበር። በዛም ላይ ጾታው በውል የማይታወቅ የወንድ ፊት ወይም ጺም ያለውና የሴት ሰውነትን የያዘ transgender የታየበትም የሚደብር ኦሎምፒክ ነበር። እናም ምንም የ entertainment channel ቢሆንም እንደዚህ አይነት ነገሮች ሲፈጠሩ ግን ማስረዳት አለብኝ ብዬ ስላመንኩ ነው። በመጨረሻም እግዚአብሔር ለእነሱም ልብ ሰጥቷቸው ወደ መልካሙ መንገድ እንዲመለሱ እመኛለሁ። ቪዲዮንም እስከ መጨረሻው ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።